ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን አድማጮችና ተመልካቾች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን ሰነበታችሁ? በያላችሁበት ሰዓትና ሀገር አቆጣጠር ዛሬ ይዤላችሁ የምቀርበው የኢየሱስ ክርስቶስ ትንሣኤ ከሌሎች በምን ይለያል የሚለውን ክፍል 3ን ነው ይዤላችሁ የምቀርበው። ለዛሬው እንደ መነሻ የማደርግላችሁ ትንሣኤ ዘጉባኤን የማይጠብቅ ትንሣኤ የሚል ይሆናል ማለት ነው። ክቡራን አድማጮችና ተመልካቾች፣ በወንጌል ሚዲያ እየተዘጋጀ የሚቀርብላችሁ መሰረታዊ ትምህርተ ሃይማኖት ወደኋላ ክፍል 1 ጀምራችሁ እንድትከታተሉ መልእክቴን አስተላልፋለሁ። ይህን ትምህርት ለሌሎችም እንዲዳረስ subscribe፣ like በማድረግ የድርሻችሁን እንድትወጡ እያሳሰብኩኝ ወደ ትክክለኛው ትምህርት እገባለሁ። እንግዲህ ዛሬ የጌታችን የኢየሱስ ክርስቶስ ትንሣኤ ከሌሎች በምን ይለያል የሚለውን ክፍል 3ን ስናይ ሶስተኛ ደረጃ የምናገኘው ትንሣኤ ዘጉባኤን የማይጠብቅ ትንሣኤ መሆኑ አንዱ የምስጢረ ትንሣኤ መሰረታዊ ትምህርት ነው። ትንሣኤ ዘጉባኤን የማይጠብቅ ስንል ትንሣኤ ዘጉባኤ ምንድን ነው የሚለውን ስናይ እንደሚታወቀው ከዚህ በፊት ትንሣኤ የሚለውን በተለያየ ክፍል ከፍለን ማየታችን ይታወቃል። ከእነዚህ መካከል እንግዲህ ትንሣኤ ዘጉባኤ ማለት በመጨረሻው በአዋጅ ሁላችን አንድ ሆነን የምንነሳበት የትንሣኤ አይነት ነው። ይህም በማቴዎስ ወንጌል ምዕራፍ 25 ላይ በግልጽ እናገኘዋለን። ፍርድን የምናገኝበት ነው ማለት ነው። በዮሐንስ ወንጌል ምዕራፍ 5 ቁጥር 25 ላይም እንዲሁ የምናገኘው ትንሣኤ ዘጉባኤ የሚባለውን እናገኛለን። ትንሣኤ ዘጉባኤ ማለት ሁሉም ጾታ ሳይለይ ታላቅ ታናሽ ሳይባል ሁሉም የሰው ልጅ በሙሉ አንድ ሆኖ የሚነሳበት ዘመን አለ ማለት ነው። ከህልፈተ ዓለም በኋላ የጌታችን የኢየሱስ ክርስቶስ ትንሣኤን ስናይ ያንን ትንሣኤ አይጠብቅም ማለት ነው። ሌሎቹ የትኛውም አይነት ክብር ያለው ሰው ቢሆን፣ እውቀት ያለው ቢሆን፣ ምን ቢሆን፣ የተለየ ክብር ያለው ጸጋ ያለው ቢሆን እንኳን እግዚአብሔር አምላካችን ትንሣኤ ዘጉባኤን እንድንበላለጥ ወይም እንድንቀዳደም አላደረገም። አንድ ጊዜ ተነስተን አንድ ጊዜ ሁላችንም ዋጋችን እንድንቀበል ነው ያደረገው። የክርስቶስ ትንሣኤ ልዩነቱ ከነዚህ መካከል እንዳሉት እንዳንዱ አይደለም። ይህንን ጉባኤ አዋጅ አይጠብቅም ማለት ነው። ቀድሞ ነው የተነሳው ማለት ነው። ለእንደዚህ ማስረጃ ደግሞ የቤተ ክርስቲያን ሊቃውንት የሚያነሷቸው ክርስቶስ በምድር በሕይወተ ሥጋ እያለ ሶስት አይነት ሰዎችን ማስነሳቱን ይነግሩናል። ለምሳሌ ወለተ ኢያኢሮስ የምትባለው የኢያኢሮስን የምኩራብ መጋቢ የነበረውን እናገኛለን። እንዲሁ በማርቆስም በሉቃስም ወንጌል ላይ የምናገኛት ናት። ሌላው የመበለቷን ልጅ እና በዮሐንስ ወንጌል ምዕራፍ 11 የምናገኘው አልዓዛር ነው። እነዚህን ሶስት ሰዎችን እግዚአብሔር ክርስቶስ ከሞተ ሥጋ አስነስቷቸዋል። እነዚህ ሰዎች ከሞት ተነስተዋል። ከተነሱ በኋላ ግን የተወሰነ ጊዜ ዘመን ኑረው ተመልሰው ሙተዋል ማለት ነው። ከዚህ በኋላ ለመነሳት የግድ ትንሣኤ ዘጉባኤን መጠበቅ አለባቸው ማለት ነው። ምክንያቱም በትንሣኤ ዘጉባኤ የዘመን ልዩነት የምን ሳይኖር ሁላችን አንዱን የምንነሳበት ስለሆነ ማለት ነው። የተነሱት የስጋ ትንሣኤ ስለሆነ ተመልሰው ሙተዋል። ከዚህ በኋላ ትንሣኤ ዘጉባኤን መጠበቅ አለባቸው ማለት ነው። በእነዚህ ክርስቶስ በሕይወተ ሥጋ እያለ ብዙ ትምህርትን አስተምሯል። ብዙ አስደናቂ ስራዎችን ሰርቷል። ግን ብዙ ዕለታት ትንሣኤ ሙታንን እያስነሳ መኖር እየቻለ ግን እንዲህ አላደረገም። ምክንያቱም ክርስቶስ ወደዚህ ምድር ላይ የመጣው ተአምራት እየሰራ መኖር፣ ሙታንን እያስነሳ መኖር ሳይሆን በትምህርት ተለውጠው ጥሩ ስራ እየሰራን ድርሻችን ተወጥተን የቀጣዩን ዓለም እንድንወርስ እንድንዘጋጅ ነው እንጂ ተአምራት እያየን ተአምራት አድናቂዎች ሁነን እንድንቀር አይደለም። እና በዚህም ሶስት ነገሮችን ሊያስተምረን ፈልጎ ነው ይላሉ የነገረ መለኮት ሊቃውንት። አንደኛ ሞተ ስጋ፣ ሁለተኛ ሞተ ነፍስ፣ ሶስተኛ ሞተ ሕሊና የሚባል አለ። በእነዚህ ሶስት ሰዎችን ብቻ በማስነሳቱ ሶስት ነገሮችን ሊነግረን ፈልጓል ይላሉ። አንደኛው ሞተ ስጋ ማለት ከዚህ በፊት ሰባቱ የሞት አይነቶች ብለን ባየነው እንደተረዳችሁት ሞተ ስጋ ማለት የነፍስና የስጋ መለያየት ነው። ሞተ ስጋ ነፍስና ስጋ አብረው ይኖራሉ።
እግዚአብሔር በቃችሁ ባለ ጊዜ ደግሞ ነፍስ ስትለይ፣ ስጋና ነፍስ ሲለያዩ ሞቱ ይባላሉ ማለት ነው። ሞት ማለት መለየት ስለሆነ ስጋ ወደ መቃብር፣ ነፍስ ደግሞ ወይ ወደ ሲኦል ወይ ወደ ገነት እግዚአብሔር ወደ አዘጋጀላት ቦታ ትሄዳለች። ይህ ሞተ ስጋ ይባላል። ሁለተኛው ሞተ ነፍስ ማለት ደግሞ ከእግዚአብሔር ተለይቶ እግዚአብሔር ሲፈርድብን ሞታ ለነፍስ ርሂቅ እምእግዚአብሔር ይባላል። የነፍስ ሞቷ ከእግዚአብሔር መራቋ ነው ማለት ነው። ሞተ ነፍስ ማለት እግዚአብሔር ፈርዶብን ወይ ወደ ገሃነም ወይ ወደ ሲኦል የምንወርደው ይህ የነፍስ ሞት ይባላል ማለት ነው። እግዚአብሔር ሁላችንም ከዚህ ያድነን። ክቡራን አድማጮችና ተመልካቾች፣ እኔ የማስተምራችሁ ሁላችሁም የክርስቶስን ወንጌል የምትማሩ ሞተ ነፍስ እንዳያገኘን ከእግዚአብሔር በፍቅሩ ተጠግተን እንድንኖር ነው የምንመኘው። ሶስተኛው ሞተ ሕሊና የሚባለው በምድር ላይ በአካል እያለን የምንሞተው ነው። ከመልካም ስራ ተለይተን እንግዲህ ሕሊና የተለያዩ አይነቶች አሉት። እንዲያውም የስነ ልቡና ሊቃውንት በሰባት ይከፍሉታል። ከነዚህ መካከል አንዱ የሞተ ሕሊና የሚባለው ነው። ማሰብ ያቆመ ማለት ነው። የደነዘዘ፣ የፈዘዘ፣ መልካም ስራ ምንም የማይቆጨው የሞተ ሕሊና ይባላል። እንግዲህ ሕሊና ሲሞት በጣም ከባድ ነው። የሕሊና ሞት ማለት መልካም ስራ፣ ጾም፣ ጸሎት፣ ስግደት፣ ምጽዋት፣ አስራት በኩራት፣ ሀገራዊ ጉዳይ፣ ሃይማኖታዊ ጉዳይ፣ መንፈሳዊ ጉዳይ ምንም የማይመስለው ይህ የሞተ ሕሊና ነው ማለት ነው። ይህም በጫት ውስጥ ለመሸሸግ ይሞክራል፣ በሲጋራ ውስጥ ለመሸሸግ የሚሞክር፣ በመጥፎ ነገሮች ውስጥ፣ በወንጀል ውስጥ በቃ ከዕለት ወደ ዕለት መጥፎ ስራዎችን ቢሰራ ምንም የማይመስለው ነው። ይህ እንግዲህ የሞተ ሕሊና ስለሆነ ይህን ለማስነሳት ብዙ ከፍተኛ ጥረትና ዋጋ ይጠይቃል ማለት ነው። እና እነዚህን ሶስቱን ሞቶች ክርስቶስ በወንጌል አሸንፎልናል ማለት ነው። ትንሣኤ ዘጉባኤን ሳይጠብቅ በመነሳቱ እነዚህን ሁሉ ያስተምረናል ማለት ነው። እና ሊቃውንት እንዲህ ይላሉ፣ ወአሕጸረ ዕድሜ ለርእሱ፣ ለራሱ ዕድሜን አሳጠረ ይላሉ። ምክንያቱም ሌሎቻችን ትንሣኤ ዘጉባኤን እንጠብቃለን፣ እርሱ ሲያስነሳን ነው የምንነሳ ማለት ነው። በእኛ ስልጣን አይደለም። እርሱ ግን ለራሱ ዕድሜን አሳጠረ ማለት በሶስተኛው ቀን ነው የተነሳው። እና በክፍል 3 እንግዲህ ያየነው ትንሣኤ ዘጉባኤን የማይጠብቅ ትንሣኤ በሚል ነው። እና ሁላችንም ይህን መልእክት ላልደረሱት በማዳረስ የክርስቶስን ወንጌል አብረን እንማራለን። ወደፊት ጠንከር ያሉ ትምህርቶችን የእናንተን ዝግጅት እያየውኝ አብረን እንቆያለን። እግዚአብሔር ሁላችሁን የሚባርካችሁ። ሰላም እደሩ።